በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተባረካችሁ የተወደዳችሁ የእግዚአብሔር ልጆች፣ እግዚአብሔር ጸጋ፣ እግዚአብሔር ምሕረት፣ እግዚአብሔር ቸርነት ይህን ሰዓት የሰጣችሁ በእውነት ጨለማውን ያንን ኩነኔን ያንን ፍዳ አሳልፎ በአዲሱ ኪዳን በንጹሕ ደሙ ኪዳን አልትሞቱም፣ ከዚህ በኋላ በደሜ ቃል ኪዳን ገብቼላችኋለሁ፣ promise ገብቼላችኋለሁ። እነሆ ስለ ብዙዎቻችሁ የሚፈሰውን የአዲስ ኪዳን ደም ጠጡ፣ ይህን ደም ስትጠጡ እንዳትሞቱ የማልኩላችሁ መሐላ ምልክት ትዝ ይበላችሁ በማለት የፍቅርን የመዳንን የተስፋን የብሩህ ሰማይን የብሩህ ዓለምን ተስፋ የሰጣችሁና ያበረታችሁ ቤተሰቦቼ ሁላችሁም የእግዚአብሔር ሰላም ለእናንተ ይሁን። እንግዲህ ይህንን የትምህርት channel subscribe አድርጋችሁ ሀሳቦቻችሁንም እያካፈላችሁ እንዲሁ ደግሞ የደወል ምልክቱን ብትጫኑ መልእክቶቹ በኢሜይላችሁ ይመጣል፣ በቀላሉ ታገኙታላችሁ። እግዚአብሔር እናንተና ቤታችሁን ዘራችሁን ይባርክ። እንግዲህ ዛሬ ቤተሰቦቼ የምንካፈለው ቃል እግዚአብሔር ለእኛ በጣም እጅግ በጣም ብዙ ከፍ ያለ ነገር የሚሰጠን ከምንገምተው በላይ ትልቅ የሆነ አምላክ፣ ከምንገምተው በላይ ትልቅ ሀሳብ ለእኛ ያለው መልካምና ደግ አምላክ እንደሆነ እናውቃለን። ከምናስበው በላይ የእግዚአብሔር ቸርነትና ኃይል፣ የእግዚአብሔር ትልቅነትና ታዳጊነት፣ ምሕረቱና ደግነቱ፣ እኛን የሚያስተዳድርበት ቸርነቱና እኛን የተሸከመበት ትከሻው በጣም ትልቅ ነው። ስለዚህ እኛ እድለኞች ነን የእሱ በመሆናችን። እግዚአብሔር ይመስገን ሲሉ አባቶቻችን እናቶቻችን ቀላል ቋንቋ ይመስለናል። እግዚአብሔር ይባረክ፣ እግዚአብሔር ይመስገን ሲባል እንዴት ዋላችሁ፣ እግዚአብሔር ይመስገን፣ እንዴት አመሻችሁ፣ እግዚአብሔር ይመስገን ሲባል በጣም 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 ትንሽ ቃል ነው የሚመስለን። እንደ ልማድ ልክ ያልሆነ ነገር በምድር ላይ ምን አለ? በልማድ የምናደርገው ነገር ሁሉ ቀላል አድርጎ ያሳየናል። ግን እግዚአብሔር በእውነት በእውነት ምን ያህል መልካምና ደግ አምላክ እንደሆነ የምናየው አጥንታችን፣ ስጋችንን፣ ሰውነታችን ተሸክሞ መግባት መውጣታችን ነው። አንዳንድ ሰው አልጋ ላይ ተኝቶ ራሱን ማገላበጥ እስኪያቅተው ድረስ ሰው ቤተሰቦቹ ሲሸከሙት ስትመለከቱ የቆምነው በአጥንታችን ነው ወይ? እግሮቻችን፣ የሰውነታችን ጡንቻዎች ታጥፎ የሚዘረጉት በኃይላችን ነው ወይ? እንዴት ብለን ነው እኛ ወጥተን ምንፈልግበት ቦታ ደርሰን በረን የምንመጣው? እጃችንን ዘርግተን ምንፈልገውን አንስተን የምንወስደው እንዴት ነው? ሰው እንዲሆነው ካየነው እኛ እንዴት እንደዚህ ሆነን ስንል የሁላችንም ምክንያት ወደ እግዚአብሔር ይሄዳል። እግዚአብሔር ይመስገን እሱ ስለረዳን ነውና እግዚአብሔር ቸርነት በጣም ብዙ ነው። እግዚአብሔር ባራኪና ለኛ ትልቅ አሳቢ ነው። ማንንም ሰው ጠይቁ፣ የትኛውንም ወዳጅ አለኝ የምትሉትን ሰው ጠይቁ፣ እዩ፣ መርምሩ። ግን እንደ እግዚአብሔር ለእናንተ ትልቅ የሚያስብ ለእኛ ትልቅ የሚያስብ ማንም የለም። ትልቅ አሳቢ አምላክ ነው። ግን ለዚህ ደግ ጌታ ምንድን ነው የምንሰጠው? ምን ሰጠሽው እህቴ? ምን ሰጠኸው ወንድሜ? እና አንዳንድ ጊዜ መስዋዕት የምንሰዋበት ጊዜ ሊኖረን ይገባል። እግዚአብሔር ምንድን ነው የምትሰጡት? ምን ሰጣችሁት? እስኪ በዚህ ዓመት ለእግዚአብሔር መስዋዕት ሲባል የሰባውን እንደ ቃየል ሳይሆን እንደ አቤል የሰባውን፣ አቤል የአዳም ልጅ እና ቃየል ለሁለቱም አንድ ድምፅ መጥቶላቸዋል። አባታቸው አዳም እግዚአብሔርን ስለሚያምን ለሰራችሁና ለሚወዳችሁ አምላክ መስዋዕት እያቀረባችሁ አመስግኑት፣ ፊቱ ቆሙ ብሎ አስተምሯቸዋል። ተነስተው መስዋዕት ሊያመጡ ሲሄዱ ያ የዋህ አቤል በጎችን ሲጠብቅ ከበጎቹ በጣም የሰባ እሱ ቢሆን አርዶ የሚበላው አርዶ ሲበላው ደስ የሚሰኝበትን በግ ይመርጥ ነበር። እግዚአብሔር ከአርያም ሆኖ የአቤልን ልብ ይመለከት ነበር። ይመርበት እግዚአብሔር ደስ ይበለው፣ እኔ ደስ የሚለኝን እሱም ይብላ ብሎ እግዚአብሔር የሚበላ አድርጎ ቆጥሮ የሰባውን ጠቦት አምጥቶ አረደ።
ቃየል ግን ስራ የበዛበት ስለነበረ ያንንም ያንንም ሰብስቦ አመጣና በእግዚአብሔር ፊት አቀረበ። እንደው አሁን እኛ ለሚወደን አምላክ የምንሰጠው ነገር ምንድን ነው ብዬ ስጠይቃችሁ ትንሽ ጥያቄ አድርጋችሁ ታስቡት እንደሆነ አላውቅም። ግን ትልቁ ባራኪ እግዚአብሔር ወደ እኛ ሲመጣና ሊባርከን ሲጀምር የምንሰዋለትን ነገር ደግሞ እኛ ልናዘጋጅ ይገባል። አሁን ብዙዎቻችን በረከት እንፈልጋለን። በእኛም ቤታችንም ስራችንም የወለድናቸው ልጆች ቤቶቻቸው የሰሯቸው ቤቶች እንዲባረኩ እንፈልጋለን አይደል? ምንድን ነው ግን ለእግዚአብሔር የምንሰዋው? እሱ አንድ ልጁን በመሰዋት መሰዋት ምን እንደሆነ አስተምሮናል። አንድ ልጁን በመጽሐፍ ቅዱስ መስዋዕት ከሰዉት ውስጥ የተመሰገነች አንዲት ባልቴት አለች። 2 ዲናር የነበራት አንዱን የሰጠች። በሰው መካከል እቺ ባልቴት ከሁለቱ አንዱ በመስጠቷ 50% ኑሯን በመስጠቷ ተመስግናለች። እግዚአብሔር አብ ግን አንድ ልጁን ነው የሰጠው፣ 100% ነው የሰጠው ለሰው ልጅ። ስለዚህ እግዚአብሔር ሰውን በዚህ ልክ ስለወደደ ብዙ ሰዎች ወደን ተከትለነው ያለ ቀስት ያለ ጦር መሳሪያ ጌታችን ነህ አምላካችን ነህ እንገዛልህ፣ ባሪያዎች እንሁን፣ አንተ አባት እኛ ልጆች እንሁን ብለን የተከተልነው እኮ የፍቅሩ ቀስት ስለወጋ ነው። የመስዋዕቱ ስጦታ ኃይል ልባችንን ስለገዛ ነው። እግዚአብሔርንም የሚገዛ መስዋዕት ደግሞ እንዲሁ ሰው ማቅረብ አለበት እና እግዚአብሔርን ደስ የሚያሰኘው መስዋዕት ምን አይነት መስዋዕት ነው? አንደኛ ከልብ የምንሰጠው መስዋዕት፣ ሁልጊዜ ከልብ ከአንጀታችን የምናደርገው ነገር እግዚአብሔርን ደስ ያሰኘዋል። ቅድም እንደተባለው እንደዛ ትንሽ ልጅ እንደ አቤል ከልብ ነው ብድግ ብሎ የወጣው ከቤቱ ወይ እግዚአብሔር ይመርበት ብሎ እና አብርሃምም እንደዚሁ ነበር። እግዚአብሔር ስለ አብርሃምና ስለ ቤቱ መቼም ብዙ ነገሮች ነው ያስተማረን እግዚአብሔር። እና መጽሐፍ ቅዱስ ላይ ስናጠና አባታችን አብርሃም በዘፍጥረት መጽሐፍ ምዕራፍ 15 ላይ ብቻውን ሆኖ ያክቶመትማል። ማን ነው የሚወርሰኝ እኔን? ማን ነው የሚወርሰኝ እኔን? ሀብታም ነኝ፣ ባለጸጋ ነኝ፣ ግን ልጅ የለኝ ወራሽ የለኝ እያለ ይብከነከናል። ሕግን የሚወድ ሚስቱን የሚወድ ከመካኒቱ ከሳራ ተለይቶ ሄዶ ሌላ ሴት አግብቶ ወንዶች ወልዶ መውረስ የሚገባው እሱም መብት ሳይፈልግ በሕግ ከቆንጆዋ ሚስቱ ከመካኒቱ ሚስቱ ጋር ኖሮ መሞት ቢፈልገው አብርሃም ማን ነው የሚወርሰን እያለ ይጨነቅ ነበር። እግዚአብሔር ዘርህን እንደ ባህርና እንደ ከዋክብት አደርግልሃለሁ ብሎት ቃል ሲገባለት ታያላችሁ። ምዕራፍ ዘፍጥረት 15:5 ላይ ወደ ሜዳማ ወጣ፣ ወደ ሰማይም ተመለከተ፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህ እንደዚህ ይሆናል። አሁን ትልቁና ደጉን አምላክ ስጦታ ተመልከቱ። እንደ ከዋክብት የበዛ ዘር፣ እንደ ከዋክብት የበረው መብራት የሆኑ ዘሮች ትወልዳለህ። በዛ ዘር ውስጥ ደግሞ የሚያበራው ትልቁ የንጋት ኮከብ ኢየሱስ ክርስቶስም ጭምራል። ይህን ትወልዳለህ ሲለው ዝቅ ብሎ አብርሃም ተነሳ ይላል። እሱም ተነሳ። የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግ፣ ዋኖስ፣ ርግብም ያዙልኛል። እሱን ሊሰዋ ሄደ። እግዚአብሔርን ሲሰጥ እሱም ደግሞ መስጠት ፈለገ። የሚቀበል የሚሰጥ ሰው ነው። የሚሰጥ ሰው ይቀበላል። እግዚአብሔር የሚቃጠል መስዋዕት ብዙ ነው ያለው። ከፍየሉም ከበጉም ከዋኖሱም ምንም የቀረው የለም። የመስዋዕት ሕግ የሚያዛቸውን ሁሉ ሰበሰበና ሊያቃጥል ሄደ። አብርሃም ያደረገው ልቡ ስለተነካ ነው፣ ከልቡ ነው። ለጌታዬ ለእግዚአብሔር ስላደረገልኝ ሁሉ ምን እመልሳለሁ ይላል ቅዱስ ዳዊት። አሁን ይኸውላችሁ እኛ ምንድን ነው የምንሰጠው ለእግዚአብሔር? ምን አይነት ልምምድ ውስጥ ነው መግባት የሚገባ? የእኛ መስዋዕት ምን መሆን አለበት? ክርስቶስ ተሰውቶልናል፣ ቤዛ ሆኖልናል። ሁልጊዜ በመቅደሱ የሚፈተተው ስጋና ደም ይሄ የዚህ ምስክር ነው። እኛስ ምንድን ነው ይዘን የምንሄደው? ብዙ ሰዎች ለእግዚአብሔር ቤት መስዋዕት የተለያየ ነገር ሲያዘጋጁ ከልባቸው፣ መቼም እኔ በእግዚአብሔር ቤት አገልግሎቴ ብዙ ሰዎችን አይቻለሁ እና አስታውሳለሁ አንድ እግዚአብሔርን የሚፈሩ ካህን ነበሩና ቤተክርስቲያኑን አሰርተው አልጠገቡም፣ አልረኩም። ለእግዚአብሔር የሚቀርበውን ነገር ለማቅረብ አልረኩም። ሁሉም ነገር ንጹሕና ቅዱስ ጥሩ እንዲሆን ይፈልጋሉና የንስሐ ልጆቻቸውን አንድ ቀን ሰብስበው ምን አሉ? እዚህ አዲስ አበባ መጥተው ክፍለ ሀገር ነው ያሉት። ልጆቼ ያሉ ይሄን ይሄን እፈልጋለሁ፣ ሰህን እፈልጋለሁ፣ መታጠቢያ፣ እንደዚሁም ቁርባኑን ማሰናዳበት የሚያስፈልገውን ነገር ነገሩና ልጆቼ ግን አደራችሁን መናኛ ነገር እንዳታመጡ አደራችሁን፣ በሕያው እግዚአብሔር እለምናችኋለሁ። ምክንያቱም የምናገለግለው ደጉን ጌታ ነው፣ ቅዱሱን አምላክ ነው። ይቅር የሚላችሁን እየተናዘዛችሁ ስትመጡ እግዚአብሔር ይፍታ ስላችሁ የሚፈታችሁን ነው የምታገለግሉት። ስለዚህ አደራ ልጆቼ ተራ ነገር ርካሽ ነገር እንዳታመጡ፣ እግዚአብሔር ነው ቤቱ የሚመለከው ብለው አሏቸው። እነዛ ሰዎች ከወጡ በኋላ አንዱ የ45 ሺህ ብር መቀደሻ ልብስ፣ አንዱ በጣም ውድ የሆነ የሰህን ይባላል መታጠቢያ፣ አንዱ ደግሞ የብር መስቀል፣ ሯጭ ነው ሰውየው አጋጣሚ ሯጭ ነውና የብር የክብር የተሰራ የማይዝግ መስቀል እና አሁን እኚህ ቄስ ለእግዚአብሔር የሰዉትን ተመልከቱ። እግዚአብሔር አጠገቤ ነውና ለሱ ምንድን ነው ማድረገው? በእኔ አቅም ለእግዚአብሔር ያለኝ የልብ ስፍራ ምንድን ነው? የእሳቸው የልብ ስፍራ በልጆቻቸው ውስጥ ጭምር ነው የሚገባው። አያችሁ፣ ልጆቻቸው የብር ዕቃ ገዙ ለእግዚአብሔር፣ በጣም ውዱን ይዘው መጡ። ለምን? እግዚአብሔር ይገባዋል፣ ለሱ የሚገባ ይሄ ነው፣ መስዋዕቱ ይሄ ነው፣ እሱ ትልቅ ነው፣ የሚሰጠን እንደ ሰማይ ከዋክብት የበዛ ስጦታ ነው ብለው እንዲያስቡ የቄሱ ሕይወት አበረታቸውና አንድ ቀን ቤታቸው እንዳጋጣሚ ሲሄድ ቁጭ ብለው ይሰፋሉ እና ይጠልፋሉ። ጥልፍ የሚጠልፉት ስዕል ላይ ነው። እመቤታችን በመቀደሻው መንበር ላይ የሚቀመጥ ስዕል አስለው በሰዓሊ በጥሩ ሰዓሊ አስለው ስዕሉ ቅቡ አላረካቸውም እና የተለያዩ የውድ ድንጋዮች የሚያበሩ ድንጋዮችን ገዝተው መጎናጸፊያዋ ላይ ይሰፋሉ። የጌታ የኢየሱስ አክሊል ላይ እሷ ላይ በልብሷ ላይ እመቤቴ ላይ ይሰፋሉ ቁጭ ብለው። ምንድን ነው አልኳቸው። ይኸው ይመር ብዬ ነው። እና በጣም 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 ነው ልቤ የተነካው ይሄን ስመለከት። ቁጭ ብለው እግዚአብሔር እንዲያምርበት ይሰራሉ። ይሄ ነው መስዋዕት ማለት። እንደው አንዳንድ ሰው ለእግዚአብሔር ያለው ልብ እንደው ደስ ሲል፣ ይህን የምትሰሙ ሰዎች ለእግዚአብሔር ምን አድርጋችኋል? ምንድን ነው ያደረጋችሁት? እነዚህን የመሳሰሉ ልጆች የሰጣችሁ አምላክ፣ ይህን የምትኖሩበትን ትልቅ ቤት የሰጣችሁ አምላክ፣ እየቀያየራችሁ የምትነዱትን መኪና የሰጣችሁ አምላክ፣ እያወጣችሁ የመነዘራችሁ የምትበሉትን እንጀራ የሰጣችሁ አምላክ ሰማይ ላይ ያለ ያስከበራችሁ፣ ስትወጡ ሲያምርባችሁ፣ ስትገቡ ሲያምርባችሁ አንቱ ትባላላችሁ። አንቱ መባልን የሰጣችሁ ለሰጣችሁ ምን ሰጣችሁለት? ምን አደረጋችሁለት? ቤተሰቦች ምን ሰዋችሁለት? መስቀል ላይ ያያችሁትን ያን ደግ ጌታ ምን ሰጣችሁት? ምን በእውነት እኮ ሲገባን እኮ አስችለንም። ፍቅሩ የገባን ከሆነ አስችለንም። በጣም የሚገርማችሁን ታሪክ ልንገራችሁ። እነ ማርያም መግደላዊት መስቀሉ ስር ነበሩ። እስኪሞት ድረስ ጌታ ቆመው ያለቅሱ ነበር። ጌታ መሞቱን እንዳዩ በሩጫ ሄዱ ይላል። ሰንበት እንዳይገባባቸው ቸኩለው ሄደው የሽቶ ቅመም አዘጋጁ ይላል። ይኸውላችሁ 9 ሰዓት ሮጠው ገቡ። እስከ 11 ሰዓት ባለችው ሰዓት ከገበያ ሽቶ ገዝተው ያን ቶሎ ቀምመው ምን ብለው መስዋዕት ለጌታቸው፣ ነገ ሰንበት ነው፣ እረፍት ነው፣ ተነገ ወዲያ በድኑን የምንቀባበት ሽቶ እናዘጋጅ። እንቅልፍ እንኳ የላቸውም፣ አልተኙም። ትናንት ሲገረፍ ነው ያደረው። ከእሱ ጋር ቆይተዋል። ሲያለቅሱ ነው ያደሩት። ቀኑን ሙሉ ሲሰቃዩ ነው ያደሩት። ሐዘንና እንባ ድክም አድርጓቸው አላረፉም። ገብተው እንደገና ሽቶ ያዘጋጃሉ። ምንድነው ለእግዚአብሔር ያዘጋጃችሁለት? እናቶቼ እናቶቼ ምን አረጋችሁለት? እስቲ ምንድነው ያላችሁ ሐሳብ? ቁጭ ብላችሁ አስቡ እስቲ። ደስ የሚሰኝበትን መስዋዕት። እናቶቼ፣ ብዙ እናቶች ለእግዚአብሔር ቤት ለቁርባኑ ንጹሕ ጨርቅ ገዝተው፣ ውድ ጨርቅ ገዝተው፣ ጥልፍ ጠልፈው ጠረጴዛው የሚለብሰው መቅደሱ ላይ የሚዘረጋ ያማረ ነገር ሰርቶ ያመጣሉ በእጃቸው። ይሄ ነው መስዋዕት የሚባለው። ላብሽ፣ ድካምሽ፣ የእጅሽ ስራ ያረፈበት። ሰዓሊዎቹ ብዙ ወንድሞች ለእግዚአብሔር ቤት ቁጭ ብለው ወራት የሚፈጅ ጊዜ ቁጭ ብለው ቀለም ቀብተው ስዕል አደራቸው ያማሩ ቅዱሳት ስዕሎችን ሕፃናት የሚማሩባቸውን ትውልድ የሚማሩባቸውን አስለው ያመጣሉ። ይሄ ነው መስዋዕት ማለት ለእግዚአብሔር። ይሄ ነው። የተቀደሰ ቀሚስ ለብሰው የሚቀድሱ ካህናትን እያዩ በውድ ክር የተፈተለ የግሪክ ልብስ ተክኖ አምጥተው እግዚአብሔር ቤት ካህናት አምሮባቸው እግዚአብሔር ንጉሥ መሆኑን የሚያሳይ ልብስ አላበስ ለብሰው ሲቀድሱ ታያላችሁ። እና ለእግዚአብሔር የምትሰጡት ነገር ይኑራችሁ ይኑራችሁ ቤተሰቦች። በጣም ብዙ አይነት ሰዎች አሉ ለእግዚአብሔር መስዋዕትን የሚሰጡ ብዙ እግዚአብሔር የባረካቸው ዘርፈ ብዙ ነው የምንሰጠው ስጦታ ዘርፈ ብዙ። አንዳንድ ሰው ቴሌቪዥን ትልቅ ቴሌቪዥን ቻናሎችን አስራት እየከፈለ እያወጣ ወንጌል የሚያሰብካል። ለእግዚአብሔር የሚሰጥ መስዋዕት ነው። ስንት አይነት ሰዎች አይቻለሁ እኔ በዘመኔ ስንት አይነት ሰዎች። አንድ ጊዜ እዚያ ኢትዮጵያ ውስጥ አንድ ቤተክርስቲያን ውስጥ የሆነ ወንጀል ይሰራል። ቤተክርስቲያን ተጠግተው ካሉ መነኮሳት ጋር የሚኖር አንድ አጥፊ ሰው ገብቶ ቤተክርስቲያኑን ይሰብራል እና ወንጀል ይሰራል። በዚህ ምክንያት የቤተክርስቲያኑ አስተዳደር ብስጭት ይልና አጠቃላይ ውጡ፣ እዚህ ቤት ውስጥ የምትኖሩ እዚህ ግቢ የምትኖሩ ሰዎች ብሎ ያስወጣቸዋል። እንግዲህ መነኮሳት እናቶች አሉ፣ አባቶች አሉ፣ እግዚአብሔር ሀገሬ እግዚአብሔር ኑሬ ብለው የወጡ እና አንድ ባለጸጋ ሰው ገብቶ አንድን መነኩሴ ይመለከታል። ምን ሆነዋል አባቴ ያላቸው። አይ እንዲህ ተፈጥሮ ቤተክርስቲያን እንዲህ ተሆኖ በቃ እኛም ውጡ ተባልን። ስለዚህ የት ሊሄዱ ነው አላቸው። በቃ ቤት ኪራይ ፈልጌ እኖራለሁ። መነኩሴ እግዚአብሔር ቤት ውስጥ የኖረ ኑሮ ያለ መናኝ ሰው ሜዳ ላይ ተቀምጦ አገኘ። እሺ አለ። ቤት ወሰዳቸው። ወጥቶ ለሳቸው የሚሆን ኮንዶሚኒየም ገዝቶ በሉ የኔ አባት እዚህ ቤት ይቀመጡ፣ እዚህ ኑሩ። እርስዎ የእግዚአብሔር ምሳሌ ኖት። የእግዚአብሔር ሰው ክርስቶስ ሲንከራተት እንዳየው ነው የምቆጥረው። ይሄ መስዋዕት ይባላል። ሰው ደፍሮ የማያደርገው ስንት ስንት ሰው ሕይወት የቀየረ መነኩሴ ሜዳ ላይ ወድቆ ሲመለከት አላስቻለውም። ሰው የእግዚአብሔር መቅደስ ነው። ሰው ትልቅ ስራ ይሰራል። ለእግዚአብሔር የሚሰጥ ነገር በጣም ብዙ አለ። በጣም ብዙ በጣም ብዙ ከቤተ ክርስቲያን ውስጥም ከቤተ ክርስቲያን ውጭም የሚሰራ የምትወዱትን ጌታ ደስ ይሰኛል ብላችሁ የምታስቡበት ማትገበዙበት ከልባችሁ በፊታችሁ የሚታያችሁን አንዳንዴ በጣም የምትወዱትንም ሊሆን ይችላል። ምንድነው ዮሐንስ ያለው? ሁለት ያለው አንድ ይስጥ ይላል። ምን ማለት ነው? ሁለት ልብስ ያለው አንድ ይስጥ። ሁለት ልብስ ያለው አንድ ይስጥ ቀላል አድርጋችሁ እንዳታስቡት። ሁለት ብቻ ያለው ማለት ነው። ይህንን ከፍ አድርጌ ልመልከተው። ሁለት መኪና ያለው አንድ ይስጥ፣ ሁለት ቤት ያለው አንዱን ለወንድሙ ይስጥ። እግዚአብሔር ደስ ይላል ብሎ ለሚያስበው ይስጥ ማለት ነው። ቀላል ትርጉም አድርጋችሁ እንዳታስቡት። ሁለት ያለው አንድ ይስጥ ማለት ሸሚዝ መስጠት ቀላል ነገር። እግዚአብሔር ደስ ይለዋል ብለን ስናስብ የምንወደውን ነገር ነው የምንሰጠው። ደግሞ የምንወደውን አሁን በወንጌል ላይ ባለሽቷ ማርያም ታውቋታላችሁ አይደል? የጌታን እግር ሽቶ የቀባችው እንደገና ራሱ ላይ ደግሞ ሽቶ የደፋችበት ማርያም አለች። ሽቶ ምን ያህል ውድ ነገር እንደሆነ ታውቃላችሁ። እኔ በጣም ሽቶ እወዳለሁና ሽቶን የምወደው በጌታዬ ምክንያት ነው። ጌታዬ ላይ ሽቶ ደፋችበት ሲባል ሽቶ ብዙ ነገር አስተምሮኛል። አንድ ወዳጄ ከአሜሪካን ሀገር ሽቶ አመጣችልኝ፣ በጣም ውድ ሽቶ። እና አንድ ቀን ለአገልግሎት ሄደን ጠዋት ልብሳችንን ለብሰን ወደ ቅዳሴ ስንወጣ ያን ሽቶ አውጥቼ እቀባለሁ። ቆሜ ስቀባ ብዙ ናቸውና ብዙ ስለሆኑ ብዙ መቀባት ነበረብኝና ልቤ ተከፈለ። ልቤ በጣም ተረበሸ። ሽቶ የሚያልቅብኝ መሰለኝ እና ወዲያው አይምሮዬ ተመልሶ ወደ ወንጌሉ ገባና ማርያም አስገረመችኝ። እኔ ትንሽ ወንድሞቼ ደረት ላይ ሽቶ ለማኖር እንዲህ ልቤ የሰሰተ፣ ያቺ ሴት ግን ሽቶውን ስብር አድርጋ ሄዳ ሰብራ ሄዳ ስትደፋበት ማሰብ አቃተኝ። ለካ ቀላል ነገር አይደለም ሽቶ መድፋት፣ የሚወዱትን ነገር መስጠት መስዋዕት ለካ ቀላል ነገር አይደለም። ትንሽ የሚሆን ትልቅ፣ ሽቶ የሚሆን ቤት፣ ሻማ የሚሆን መኪና፣ አንተ የምትወደውን ስጥ። ስትሰጠው ለካ ቀላል አይደለም። ያንን ነገር ነው እግዚአብሔር ቀላል ያልሆነውን ነገር በመስጠት ልብ ውስጥ እግዚአብሔር ክበር፣ በዚህ ተመስገን ማለትህን እሱን ነው የሚያየው እግዚአብሔር። ያን ጊዜ በእርግጥም እንደምትወደኝ ያውቃለሁ ይላል። አብርሃም ልክ እንደዚህ ነው ያለው ያደረገው። ልጁን ሊያርድ እጁን ሲሰነዝር እንደምትወደኝ ምንም እንደማትከለክለኝ አውቄያለሁና ተው አለው። አሁን አብርሃምን ማን አቆመው? በረከቱ ዛሬ ድረስ በእኛና በልጆቻችን ላይ አለ። የእኛ ዘር ሆነ። በክርስቶስ በኩል የአብርሃም ዘር ተብለን መጠራት ቻለን። እንደው ምን አይነት ሰው እንደሆነ አብርሃም ይገርመኛል። ምን አይነት ልብ እንደሰጠ፣ የሰጠው ያቀረበለት መስዋዕት ድንቅ ነበር። ድንቅ መስዋዕት ይሁንላችሁ ቤተሰቦች። አንድ ጊዜ የአንድ ገዳም ልናሰራ እርዳታ እናስተባብራለን። አቡነ ሐራ ድንግል የሚባል ወደዚህ ወደ ደቡብ ኢትዮጵያ የሚገኝ ገዳም ነውና እዛ እርዳታ እናስተባብራለን። እርዳታ የሚያስተባብርልን ቆሞ መምህር ዘመድኩን በቀለ ነበር እና በቃ በጣም ልብ የሚነካ ነገር ይናገራል። መድረክ ላይ ሰው እየተነሳ እያመጣ ይሰጣል። እና አንዷ በሙሽርነቷ ጊዜ ባሏ የሰጣትን ይሄ ምንድን ነው ጥሎሽ በሚባል ቀን የሰጣትን ጌጥ ለብሳ መታ ነበር። እና ልክ እንደመጣች ያን ነገር ስትመለከት እግዚአብሔር እኮ ከዚህ በልጣ ብላ ቀለበቷን ያን እንዳለ የሰጣትን የባሏን ጌጥ አምጥታ ለእግዚአብሔር ሰጠች። በጣም ነው የሚገርመኝ። እኔ በጣም በቃ ቁጭ እየመለከት ነበረ ያንን ሁኔታ ማለት ነው። እና ባል የሰጣትን ጌጥ ስትሰጥ ምን ማለት ነው ለሷ? ባሌ ከእግዚአብሔር በታች ነው፣ እኔም ከእግዚአብሔር በታች ነኝ፣ እግዚአብሔር ይገባዋል፣ ጌታ ይገባዋል ብላ ማለቷን ነው። ቤቷ ውስጥ ያለውን እንኳን ነገር ሳይቀር ጨምራ ነው ለእግዚአብሔር የሰጠች፣ የባሏንም ልብ ጭምር። ምክንያቱም ሰው ገንዘቡ ባለበት ልቧ የባሏንም ልብ ጠቅልላ የሰጠችው፣ ባሏንም ማሳመን የምትችል ሴት ነበረች። እና እግዚአብሔር ሲወደድ የሚወደደው እንደዚህ ነው። ምንድነው ነው አሁን እናንተ ምን እንደምሰጡት ለእግዚአብሔር ራሳችሁን ጠይቁ። ምንድነው የምሰጥህ ጌታዬ? ምንድነው ያለኝ አባቴ? ምን ልስጥህ? መስዋዕቴ ምንድነው ማለት ያስፈልጋል። አሁን እንዲህ የመስጠት ነገር ስትለማመዱ የበረከት ትርጉም ይገባችኋል። የበረከትንም አይነት ታያላችሁ። የበረከትን አይነት ያየው አብርሃም ልጁን ካጋደመና ሊሰዋ ከጀመረ በኋላ ከዛ በኋላ አብርሃም መስፋት ጀመረ። በቃ እግዚአብሔር ምንድነው ኑ ምንድነው እግዚአብሔር አንዳንድ ጊዜ ከሰው ጋር ይወራረዳል። ኑ እንወራረድ የምንለው አይደል? እልህ ሲይዘን ኑ እናሲዝ ኑ እናሲዝ ብለን ገንዘባችን ይዘን የምንወራረደው ውርርድ፣ እንደዛ አይነት ጨዋታ ከሰው ጋር እግዚአብሔር ይጫወታል። እስቲ ውደደኝና ልይ፣ ከዛ ደግሞ እኔም አሳይሃለሁ። እስቲ ውደደኝና ልይ። ከዚህ ቀደም ነግሬያችሁ ይሆናል ስለ አንዲት እህቴ እና መድኃኔዓለም ቤተክርስቲያን ውስጥ ተቀምጣ ቤት ትሰራለች። Single mom ነች። ልጆቿን የምታሳድገው ብቻዋን ነው። ትሰራለች፣ ትሮጣለች። አራት ልጆች አሏት እና ልጆቿን ደግሞ ታስተምረው ውድ ትምህርት ቤት ነው። በቃ ቤት ስትሰራ እዛ ጋር ሲሚንቶ መግዣ ምን መግዣ ይላታል። ልጆቿ ትምህርት ቤት ይሏታል።
ደግሞ ልጆች አንዳንዴ አባት የሌላቸው ልጆች ደግሞ ሲሆኑ ሁለቱን ነገር ለመሸፈን ብዙ ትሰራለች፣ ትጋብዛለች። በጣም ብዙ መስቀል ላይ ያለች ልጅ ነች። ቤተክርስቲያን ገብታ ታስቀድሳለች መድኃኔዓለም እና የምጽዋት ሰዓት ቅዳሴው ላይ ምጽዋት ሰዓት ሲሆን ሙዳየ ምጽዋት እያዞረ ሲመጣ እሷ ለራሷ ገንዘብ ያስፈልጋታል፣ ግን ምንም የላትም። እና ስትነግረኝ በኪሷ 170 ብር ብቻ ነበር የነበራት። በቃ የነበራት መጣለች። ዲያቆኑ ልክ ሲመጣ እግዚአብሔር መቼም አትታዘበኝ፣ ከዚህ ላይ አልሰጥህም፣ እንዴት ብዬ እሰጥሃለሁ? ምንም የለኝም ብዬ አለፍኩ አለች። እና ልቤን ቅር አለኝ። ይህ ደግ ጌታ ምን ነስቶኝ ያውቃል? መቼ ነው አጉድሎብኝ የሚያውቀው? መቼ በሙላት የኖርኩ? የእግዚአብሔር ቃል ብዙ የሰበሰበ አላተረፈም፣ ብዙ ትንሽ የሰበሰበ አላጎደለም ይላል። ግድ የለም ግድ የለም፣ አንተ ገንዘብ ነህ፣ አንተ እንጀራ ነህ፣ አንተ ኑሮ ነህ፣ ይቅር በለኝ እሰጥሃለሁ ብላ ና አለችው ዲያቆኑ። ተመልሶ መጣ። ቦርሷ ውስጥ ያለውን 170 ብር ሳንቲም አራግፍ ያለች፣ ምንም ነገር እንዳይቀረኝ ባዶ ቦርሳ አድርጌ መታወቂያ መንጃ ፈቃዴ ምናምን አስቀርቼ እርግፍ አድርጌ ቆሜ ጨመርኩኝ አለች ቦርሳ። በቃ ይሄ ነው አንተ ታማኝ ነህ። ሄድኩ አለች ወደ ቤት። ከዛ በማግስቱ ጠዋት አንድ ስልክ ተደወለልኝና ምንድን ነው ይሄ ነገር ብዬ ስልኩን ሳነሳ አንዲት ድሮ ትምህርት ቤት ማቃት ልጅ ደወለች። እኔ ነኝ ስትለኝ ገረመኝ። እንዴት ስልኬን አገኘሽ? አይ ሰው በሰው በሰው አፈላልጌ ያገኘሁሽ ፈልጌሽ ነው ብላ ከሰዓት ቀጠረችኝና በጣም ተገርሜ ለምን ፈለገችኝ ብዬ ሄድኩ አለች። ምን ሆነሻል? የት ነው የምትኖሪው? ውጭ ሀገር ነው የምትኖረው? አሜሪካን ሀገር ነው ያለሁት። እንዴት ትዝ አልኩሽና ደወልሽ? አላውቅም። ትዝ አልሽኝ ሰሞኑን በሀሳብ የመጣሽ ደህና ነሽ ወይ? ስንት ልጆች ወለድሽ? ታሪኬን በደንብ ነገረችኝ። ስታየኝ አምሮብሻል፣ መኪና ነዳለው፣ ጥሩ ኑሮ መኖር መስላለሁ፣ ግን ቦርሳዬ ባዶ ነበር አለች። በዛ ጊዜ በይኔ አሁን ዛሬ የፈለግኩሽ እህቴ አንድ ገንዘብ አለኝ የእግዚአብሔር ገንዘብ ብዬ ማስቀምጠው ቁጭ ብዬ ለምንድን ነው የት ነው የምሰጠው ስል ፊት ለፊት ብትመጭብኝ አንቺ ነሽ። ስለዚህ ይሄን ገንዘብ እንድትወስጂ ነው የፈለግኩት። እኔ እኮ ገንዘብ እንዴ እኔ እኮ እንደዚህ ልጆቼን ወደ ትምህርት ቤት አስተምራለሁ። ውሸቴን አለች። በልቤ ድሃ ነኝ አለች። ምንም ጎድ እንደጎደለኝ ልቤ ያውቃል አለች። ስግደረደር ይሄው አታይም እንዴ እንደዚህ አይነት እንዴት እኔ እንዴት እርዳታ አቀበለው ስል ዝም በይ ዝም በይ፣ መኪና የሚነዳ ችግረኛ ይበልጣል በምድር ላይ ቆሞ ከሚለምነው ይልቅ ዝም ብለሽ ተቀበይ፣ እግዚአብሔር ያለ ምክንያት አንቺን በሐሳቤ አላመጣም ብላ ፖስታውን ወርውራልኝ ሄደቻል። እየተደረደርኩ አፍሬ የምናገረው ጠፍቶኝ መድኃኔዓለም ሄጄ አንተ ትገርመኛለህ፣ በጣም ትገርመኛለህ፣ ትገርመኛለህ፣ ትገርመኛለህ ብዬ ምጸልየው ሁሉ ጠፍቶኝ አልቅሼ አመስግኜ ወጣሁ አለች። ያን ገንዘብ ስመነዝር 19 ሺህ ምናምን ብር ነበር አለች። 170 ብር ሰጥተህ 19 ሺህ ብር የሚሰጥ አምላክ ነው ያለህ ብላ ስትናገር ሰምቻት ነው ይህን ታሪክና ምን ልላችሁ ነው፣ መስዋዕትነት ይሄ 170 ብር መስጠት ቀላል ነው ወይ? ያንን ቦርሳ አራግፎ ባዶ ቦርሳ አራግፎ እግዚአብሔር አንተ ታውቃለህ ብሎ እግዚአብሔርን ማምለክ ቀላል አርጋችሁ እንዳታስቡት ነው። እንዲህ አይነት ልምምድ ያስፈልገናል። ይኸውላችሁ አሁን ስለ እግዚአብሔር የምናውቀው ብዙ ነገር ይኖረናል፣ ግን ከእግዚአብሔር ጋር ባለን ኑሮ የምንለማመደው ነገር የበለጠ እግዚአብሔር እንድናውቀው እንደሚያደርገን እመኑ። ስለዚህ ጨከን ብሎ ለእግዚአብሔር የሚሆን ደስ የሚሰኝበት ነገር እያሰባችሁ በፊታችሁ የሚታያችሁን ነገር በማድረግ በረከትን መለማመድ፣ መስዋዕትነትን ለእግዚአብሔር ማቅረብ መልመድ ይገባናል። ይሄ ነው መልእክቴ። ጸጋው፣ ቸርነቱ፣ ምሕረቱ ይደግፈን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት በቤታችሁ በሁላችሁ ይሁን። ቀሲስ አሸናፊ ነኝ። ተባረኩ።